ተሽከርካሪን በሚመለከት አዲስ መመሪያ በዛሬው ዕለት የግድ መሟላት አለበት። ከዛሬ ጀምሮ ተግባራዊ የሆነ አዲስ ሕግ ወጥቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ የሆነን መረጃ ነው በዚህ ሰዓታችን ይዘንላችሁ የቀረብነው። በተለይ ለተሽከርካሪ ባለቤቶች እንዲሁም ግዥና ሽያጭ ለምትፈጽሙ በዛሬው ዕለት መሟላት የሚገባችሁን ነገሮች ከባለስልጣን መስሪያ ቤቱ ዝርዝር መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ እነዚህ ዝርዝር መረጃዎች አዲስ የተሽከርካሪ ሕግና መመሪያ ሲሆኑ ከዛሬ ጀምሮ ተግባራዊ ማድረግ እንዳለባችሁ ነው ባለስልጣን መስሪያ ቤቱ ያሳሰበው። እንግዲህ እነዚህ ህጎች መሟላት የሚችሉት በተለይ በኮድ 1 እና በኮድ 3 መካከል ያሉ ችግሮች የበርካቶቻችን ስለሆነ የእነዚህን መፍትሄ በዚህ ቪዲዮ ውስጥ ይዘንላችሁ ቀርበናል። እነዚህ መሟላት የሚገባቸው ህጎችን ባለስልጣን መስሪያ ቤቱ በስምንት ደረጃ የከፋፈላቸው ሲሆን አራተኛና ስድስተኛ ግን በብዛት ተሽከርካሪ ስንገዛም ሆነ የስም ዝውውር ስናደርግ ባለማወቃችን ብዙዎቻችን ችግሩ ጎልቶ የሚታይብን ስለሆነ ይህንን መመሪያ እስከ መጨረሻው ድረስ በደንብ በደንብ ልትከታተሉ እንዲሁም ደብተርና እስክሪብቶ ይዛችሁ እየጻፋችሁ ብታስቀምጡት ለናንተ እጅግ በጣም ተመራጭ ነው እያልኩኝ ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በዛሬው ዕለት ረፋዱን ከአዲስ አበባ አሽከርካሪና ተሽከርካሪ ባለስልጣን መስሪያ ቤት በኩል ይህንን የመሰለ አዲስ አሰራር ይፋ አድርጓል። በተለይ ለተሽከርካሪ ሽያጭም ሆነ ግዥ የስም ዝውውር ስናደርግ መሟላት የሚገባንን አዲስ አሰራር ነው በዛሬው ዕለት ይፋ የተደረገው። እነዚህን ስምንት አሰራሮች ከልብ ካልሰማችሁ ከፍተኛ እንግልትና ችግር ሊደርስባችሁ ስለሚችል በደንብ እንድትከታተሉ እየጋበዝኩኝ፣ በአንደኝነት ደረጃ እንግዲህ ያስቀመጠው በተሽከርካሪው ላይ የተላለፈ ማንኛውም አይነት ዕዳና እገዳ እንዲሁም ቀረጥ ያለበት ከሆነ የስምምነት ደብዳቤ መኖሩን ማረጋገጥ አለባችሁ የሚል ነው። ይህ ማለት በሌላ አነጋገር የስምምነት ደብዳቤ ሳትይዙ ምንም አይነት ግዥም ሆነ ሽያጭ መፈጸም ስለማትችሉ በቅድሚያ ማድረግ የለባችሁ ነገር የስምምነት ደብዳቤ መኖሩን ማረጋገጥ ይኖርባችኋል። በሁለተኝነት ደረጃ የተቀመጠው መመሪያ በኮድ 1 እና በኮድ 3 ከሆነ ከገቢዎች የግብር clearance መቅረብ ይኖርበታል። ይህንን clearance እስካላቀረባችሁ ድረስ ኮድ 1ም ሆነ ኮድ 3 ምንም አይነት የስም ዝውውር ማድረግ እንደማትችሉ ነው እንግዲህ ባለስልጣን መስሪያ ቤቱ ረፋዱን ያስታወቀው። በሶስተኝነት ያስቀመጠው የዘመኑን ዓመታዊ የቴክኒክ ምርመራ ወይንም ቦሎ ያደረገ መሆኑን መረጋገጥ አለበት። ይህ እንግዲህ ሁላችንም የምናውቀው ነገር ነው። ዓመታዊ ምርመራን አድርገን ነው የስም ዝውውር ለማድረግ ወደ ቦታው የምናቀናው። ይህንንም ከግምት ውስጥ በማስገባት በሶስተኝነት የተቀመጠ አዲስ መመሪያ ነው። በአራተኛ ደረጃ የተቀመጠው የጸደቀ የውልና ማስረጃ ሰነድና የስም ዝውውር 2% የከፈለበት ማስረጃ መኖር ይኖርበታል። ይህ ማለት እንግዲህ 2% ሄዳችሁ ከፍላችሁ ነው ወደ ስም ዝውውር ሰነድ የምትመጡት። ያንን ወረቀት በእጃችሁ ይዛችሁ ለባለስልጣን መስሪያ ቤቱ ካስረከባችሁ በኋላ ነው ይህንን አራተኛውን መመሪያ የምታልፉት። አምስተኛ፣ የንግድ ተሽከርካሪ ከሆነ አንዱ የግምት ውጤት ለሀገር ውስጥ ገቢ ባለስልጣን ይላካል። ሁለተኛውን የግምት ውጤት ሁለቱ ተዋዋዮች ማለትም ውሉ ጋር የሚቀርቡት ውል መፈጸም የሚችሉ ለመሆኑ በሸኝ ደብዳቤ ለሰነዶች ማረጋገጫና ምዝገባ ጽሕፈት ቤት የተላከ ሰነድ ወይንም የተላከበት ሰነድ መኖር ይገባዋል ሲል እንግዲህ ባለስልጣን መስሪያ ቤቱ በአምስተኛ የመመሪያ ቅጽ ላይ አስቀምጦታል።
ሌላው በስድስተኛ የቤት ተሽከርካሪ ከሆነ የግምት ውጤቱን በቀጥታ ሰነዶች ማረጋገጥና ምዝገባ የተላከበት ሰነድ መኖር ይኖርበታል። በተለይ በንግድና በቤት ተሽከርካሪ ላይ ከፍተኛ ችግሮች እየተስተዋሉ ባሉበት በዚህ ወቅት ላይ ይህንን ከግንዛቤ ውስጥ ልታስገቡ ይገባል። የቤት ተሽከርካሪ ከሆነ የግምት ውጤቱን በቀጥታ ሰነዶቹን ማረጋገጫና ምዝገባ የተላከበትን ሰነድ ከእጃችሁ ሊኖር ይገባል። ሌላው በሰባተኛ ደረጃ የተቀመጠው መመሪያ ወደ ስም ዝውውር ስትመጡ የገዥ ሁለት ፎቶግራፍ ግድ ያስፈልጋል። ማለትም የሻጭ ሳይሆን የገዥ ሁለት ፎቶግራፎችን ይዛችሁ መቅረብ ይኖርባችኋል። የስምንተኛና የመጨረሻው ግን የስም ዝውውርና የአገልግሎት ለውጥ የሚደረግ ከሆነ ተሽከርካሪው በድጋሚ ለቴክኒክ ምርመራ ብቃት ማረጋገጫ ሲቀርብ አገልግሎቱ ይሰጣል ሲል ማስቀመጡን ነው በዛሬው ዕለት መረጃው የሚጠቁመው። በተጨማሪም ቢሮው በዚህ መረጃ ላይ በሰጠው ማሳሰቢያ አንደኛ፣ የሚገዙት ተሽከርካሪ የቻንሲና ሞተር ቁጥር ትክክለኛነት ማረጋገጥ እንደሚኖርባችሁ በጥብቅ ያስቀመጡ ሲሆን፣ በሁለተኝነት ያስቀመጡት ደግሞ የሚገዙት ተሽከርካሪ ሊብሬና ተሽከርካሪ ስለያዙና ውክልና ስለተሰጦት ብቻ ሕጋዊ ተሽከርካሪ ማለት ስላልሆነ የሚገዙት ተሽከርካሪ በተመዘገበበት ቅርንጫፍ ጽሕፈት ቤት ትክክለኛ መረጋገጥ አለበት ሲል ነው በዛሬው ዕለት ረፋዱን መረጃውን አውጥቶት ወደ እናንተ አድማጭ ተመልካቾቻችን ይዘንላችሁ የቀረብ ነው። እንግዲህ የዛሬው አዲስ መመሪያ ከዚህ በፊት የነበረ ቢሆንም አንዳንድ ለውጦች ተደርገውበት ነው ከዛሬ ጀምሮ ተግባራዊ የሚሆነው። ታዲያ ይህ መረጃ እጅግ በጣም ጠቃሚና ጠቋሚ ስለሆነ ለብዙ ኢትዮጵያውያን እንዲደርስ ማድረጋችሁን አትርሱ። ይህንን መረጃ የወጣው እንግዲህ በምትመለከቱት screen ኑ ላይ የአዲስ አበባ አሽከርካሪዎችና ተሽከርካሪ ባለስልጣን በሽያጭ የተሽከርካሪ ስም ዝውውር ለማድረግ ሊሟሉ የሚገባቸው ጉዳዮች ብሎ የሚከተሉትን ነጥቦች ነው እንግዲህ በዝርዝር ወደ እናንተ ያደረስናችሁ። ይህንን እነዚህን አምስት መንገዶችን አሟልታችሁ ነው ወደ ባለስልጣን መስሪያ ቤቱ መቅረብ የሚገባችሁ። ከዚህ ውስጥ አንዱ ከጎደለ ምንም አይነት መስተንግዶ ማግኘት እንደማትችሉ ነው ከመስሪያ ቤቱ በኩል ያገኘነው መረጃ የሚያመላክተው። ለብዙ ኢትዮጵያውያን እንዲደርስ ቪዲዮውን በቻላችሁት መጠን share share፣ like like እያደረጋችሁ እንዲሁም ቪዲዮ ከተመቻችሁ ደግሞ like በማድረግና subscribe እያደረጋችሁ እንዲህ አይነት መረጃ እንዲደርሳችሁ የ notification ማብራቷን አብርታችሁ መከታተላችሁን አትርሱ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።